እጅግ የምንወዳችሁና የምናከብራችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ወደ ተመልካቾች እናንተም ይህንን የትምህርት ጊዜ ጓጉታችሁና ናፍቃችሁ እንደምትጠብቁ እንዲሁ እኔም ደግሞ በብዙ ዝግጅት በብዙ ናፍቆት በዚህ ይህንን ወደ እናንተ ለማድረስ ከሚያግዙ ወገኖች ሁሉ ጋር ተዘጋጅቼ ወደ እናንተ መጥቻለሁ። ዛሬም የእግዚአብሔርን ቃል በጥልቀት እንመለከታለን። ወገኖቼ የእግዚአብሔር ቃል ከማር ይልቅ ይጣፍጣል። ሃሌሉያ። እንደምታውቁት ስለ ትንሣኤ የነቢያትን መጽሐፍት እየመረመርን ነው። ትንሣኤ የእምነታችን መሰረት ነው። ትንሣኤ ዛሬ በጽድቅ በቅድስና በድል አድራጊነት በአሸናፊነት ለመኖር መሰረታችን ነው። እንደገናም ደግሞ በናፍቆት በጉጉት የምንጠብቀው ተስፋችን ነው። ለዚህ ነው ይሄንን የምንማረው። ባለፈው ኢሳይያስ ምዕራፍ 53ን በደንብ ተመልክተናል። በዚያን ክፍል በጣም እንደተጠቀማችሁ እንደተባረካችሁ፣ ስለ እግዚአብሔር ቃል ያላችሁ እውቀት እንዳደገ፣ እምነታችሁ እንደታነጸ እርግጠኛ ነኝ። ዛሬ ደግሞ ኢሳይያስ ምዕራፍ 25ን ይዤላችሁ ቀርቤያለሁ። ወገኖቼ በተለይ በተለይ በዚህ ክፍል ላይ ከቁጥር 6 አንስቶ እስከ 9 ድረስ አስደናቂ የሆነ የትንሣኤ ትንቢት፣ ስለ ትንሣኤ የተነገረ መልእክት የምናይበት ክፍል ነው። ኢሳይያስ ከጌታችን ከኢየሱስ ክርስቶስ በሥጋ ወደዚህ ምድር መምጣት በፊት 700 ዓመት የኖረ የተነበየ ታላቅ የእግዚአብሔር መልእክተኛ ነው። መጀመሪያ ክፍሉን ላንብብላችሁ፣ እናንተም መጽሐፍ ቅዱስ ከያዛችሁ ልትከተሉኝ ትችላላችሁ። ኢሳይያስ ምዕራፍ 25 ከቁጥር 6 ጀምሮ እስከ 9። የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ሞትን ለዘላለም ይውጣል። ጌታ እግዚአብሔርም ከፊት ሁሉ እምባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። በዚያም ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል። ሃሌሉያ! ወገኖች በጣም የሚገርም ነው። እኔ ይህንን ሳነብ አይሁዳውያኑ ይህንን በ original ቋንቋቸው የሚያነቡ፣ ይህንን የእግዚአብሔር ቃል ነው እያሉ ዘወትር የሚደግሙ ስለ ትንሣኤ እንዴት ግልጽ አይሆንላቸውም ብዬ ጠይቃለሁ። ለነገሩ ዓይን ካልበራ ጆሮ ካልተከፈተ በስተቀር ሰው ስለተነገረው ስላነበበ ብቻ ሊያምን አይችልም። ባለፈው ክፍል ስንመለከት ኢሳይያስ በምዕራፍ 6 ላይ ምንድን ነው ያለው? በዓይኖቻቸው ያያሉ ግን አይመለከቱም፣ በጆሮአቸው ይሰማሉ ግን አያስተውሉም። እንዳይመለከቱ፣ እንዳያስተውሉ፣ እንዳይመለሱ እኔም እንዳልፈውሳቸው ዓይኖቻቸው አሳወረ፣ ጆሮቻቸውንም ደፈነ፣ ልባቸውንም አደነደነ ተብሎ የተጻፈውን በጣም ብዙ ጊዜ አዲስ ኪዳን መልእክቶች ላይ ጠቅሰዋል። ወገኖቼ ልክ ነው። ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 4 ላይ ሲጽፍ ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ስለዚህ ወገኖቼ ዲያብሎስ ሰዎችን ዓይን ካሳወረ እንዴት አስቸጋሪ ነው። እግዚአብሔር ግን ከላይ ከሰማያት ከግርማ ዙፋኑ ሆኖ በሰዎች ልብ ውስጥ ብርሃን ይሁን ይላል። ብርሃንም ይሆናል፣ ጨለማም ይገፈፋል። ሃሌሉያ! ዛሬም ይህንን በሚያዩና በሚሰሙ ሁሉ ልብ ውስጥ እግዚአብሔር ብርሃን ይሁን ይበል። ወገኖቼ የእግዚአብሔር ብርሃን የሕይወት ብርሃን ነው። የሚያሳየን ጣራ ግድግዳውን አይደለም። የሚያሳየን ጋራ ሸንተረሩን አይደለም። የሚያሳየን ወገኖቼ ቁሳቁስ አይደለም። የሚያሳየን ሕይወትን ነው። ሕይወትን የሚያሳይ የሕይወት ብርሃን ነው። ምን ይላል በዚህ ክፍል ላይ ሲጀምር? የሰራዊት ጌታ እግዚአብሔር ለሕዝቡ በዚህ ተራራ ላይ ግብዣ አዘጋጅቷል። በዚህ ተራራ ላይ ምንድን ነው ይሄ ተራራ ወገኖቼ? ይሄ ተራራ የጽዮን ተራራ ነው። የንጉስ ከተማ ነው። የመሲሁ መንግስት ማረፊያ ነው። መንበረ መንግስት ነው። መናገሻ ነው። መዲናው ነው። ሃሌሉያ። ይሄ ክፍል በአብዛኛው የሚናገረው ስለ ኢየሱስ ክርስቶስ ትንሣኤ አይደለም። ይሄ ክፍል የሚናገረው በመጨረሻው ቀን በዚያ ቀን ይለዋል ኢየሱስ ክርስቶስ ዳግመኛ ሲመጣ ስለሚሆነው የአማኞች ትንሣኤ፣ የጻድቃን ትንሣኤ ነው ይሄ ክፍል የሚናገረው። ስለዚህ በዚያን ጊዜ በደብረ ዘይት ተራራ ላይ እንደሚቆም፣ በጽዮን ተራራ ላይ እንደሚቆም ስለሚናገር ከዛ ጋር የተያያዘ ነው። ይሄም ኢሳይያስ መግቢያው ላይ ከተናገረው ሐሳብ ጋር ይገናኛል። ምዕራፍ 2 ቁጥር 2 ላይ በዘመኑም ፍጻሜ ይላል። ተመልከቱ። በዘመኑም ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል እያሉ ይላሉ። ሃሌሉያ! ስሙ ለዘላለም ብሩክ ይሁን። ይህንኑ እኮ ነው ወገኖቼ የዕብራውያን መልእክት ጸሐፊ በምዕራፍ 12 ላይ ምንድን ነው ያለው? እናንተ እኮ አለ ወደ ሚዳሰስ ተራራ፣ ወደ ጭስ፣ ወደ ጭጋግ፣ ወደ ደመና፣ ወደ ቃሎችም ነገር አልደረሳችሁም። ያንን የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። ሙሴ ራሱ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ብሎ የሲናን ተራራ ይስልና እናንተ ዕድለኞች ናችሁ ወደዛ አልደረሳችሁም ይልና፣ ነገር ግን ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ በደስታም ወደ ተሰበሰቡ ወደ አላፋት መላእክት፣ ኦ ሃሌሉያ፣ ስማቸው በሰማያት ወደ ተጻፈ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ኢየሱስ ክርስቶስ የመርጨት ደም ደርሳችኋል ይላል። ስሙ ለዘላለም ብሩክ ይሁን። ስለዚህ ወገኖቼ ይሄ ተራራ የጽዮን ተራራ ነው። ስለዚህ ስፍራ ይናገርና ምክንያቱም ይሄ ስፍራ ከጌታ ክርስቶስ ዳግም መምጣት ጋር የተዛመደ ስፍራ ስለሆነ ነው። ምን ይላል? እግዚአብሔር በዚህ ተራራ ላይ ይላል የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ ግብዣ አዘጋጅቷል። ለሕዝብ ሁሉ ወገኖች የተዘጋጀው ግብዣ የሕይወት ግብዣ ነው። የደህንነት ግብዣ ነው። የትንሣኤ ግብዣ ነው። የክብር ግብዣ ነው። በሕይወት የምንንበሸበሽበት፣ በሕይወት የምንጥለቀለቅበት ግብዣ ነው። እና ግብዣው ለማን ነው? ለሕዝብ ሁሉ። ይህ ቃል ሉቃስ ምዕራፍ 2 ቁጥር 10 ላይ ጌታ ክርስቶስ በተወለደ ምሽት መልአኩ ለእረኞች ያበሰረውን ቃል ያስታውሰኛል። ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ኦ ሃሌሉያ! እነሆ በዳዊት ከተማ በቤተልሔም ዛሬ ሕፃን ተወልዷል ብሎ አለ። ስሙ ለዘላለም ብሩክ ይሁን። ስለዚህ ወገኖቼ በዚህ ስፍራ የምናየው ለሕዝብ ሁሉ የሚሆን፣ ለሕዝብ ሁሉ ነው ግብዣ የተዘጋጀው። አሕዛብ የለም፣ አይሁድ የለም፣ ምን የለም፣ ለሕዝብ ሁሉ የሚሆን ግብዣ ነው። ለተጠሩት፣ እሺ ብለው ለግብዣው መልስ ለሰጡት። ግብዣ ሁልጊዜ ስናይ ሁለት ነገር አለው። ግብዣ የአዘጋጁ የባለቤቱ ጥሪ አለ። ሁለተኛ ደግሞ ጥሪ የደረሳቸው ሰዎች ደግሞ ፈቃደኝነት አለ። ስለዚህ እነዚህ ሁለቱ ሲሰምሩ ነው ሰው ግብዣው ላይ ሊገኝ የሚችለው። ካልተጠራ ሊገኝ አይችልም። ተጠርቶም ደግሞ ካልመጣ ሊገኝ አይችልም። ስለዚህ እነዚህ በጣምራ የሚሆኑ ናቸው። ስለዚህ ወገኖቼ እግዚአብሔር ጥሪ አድርጓል። በወንጌል ጥሪ ተደርጓል። ዛሬም ይህ ጥሪ በዓለም ሁሉ እየተደረገ ነው። አሁን በዚህ ሰዓት እንኳን ይሄን የኔን ቋንቋ ለሚሰሙ ለሚረዱ ሰዎች ሁሉ በያሉበት በዓለም ዙሪያ ይሄ ጥሪ እየተላለፈ ነው። ምንድን ነው ይሄ ግብዣ? እስቲ ስለዚህ ግብዣ ጥቂት ነገር ልንገራችሁ። ግብዣ መቼስ የሚያሳየው በዋነኝነት የጋባዡን ባለጠግነት ነው። ከዚያ ደግሞ የጋባዡን ቸርነት ነው። ወገኖች እግዚአብሔር ባለጠግነቱን በምንድን ነው ባለጠግነቱ? እሱ በኤፌሶን ምዕራፍ 2 ቁጥር 4 ላይ ወገኖች ሰው በኃጢአት የደረሰበትን ውድቀትና የወደቀበትን አዘቅት ከተናገረ በኋላ እንደዚህ ብሎ ይላል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደንም ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን ሳለን ከክርስቶስ ጋር ሕይወት ሰጠን ይላል። ሃሌሉያ! ጸጋው በእምነት አድኗችኋልና። ስለዚህ ወገኖቼ የሚያሳየው የጋባዡን ባለጠግነትና ቸርነት ነው። ስለዚህ እግዚአብሔር የሕይወትን ግብዣ የዘላለም ሕይወትን ግብዣ አዘጋጅቶ እንደ በባለጠግነቱ መጠን ደግሞ በልግስናው በቸርነቱ መጠን ይሄን አደረገ። ሌላው ግብዣ ምንድነው? ሰው ግብዣ የሚያዘጋጀው ሲደሰት ነው። አንድ የደስታ ምክንያት ሲኖረው ነው የሚያዘጋጀው። ታዲያ ይደግስና ያለውን ሁሉ አውጥቶ ይደግስና ለሚጠራቸው ሰዎች ምንድን ነው የሚለው? ኑና የደስታዬ ተካፋይ ሁኑ። ዛሬም እንኳን ሰዎች ለተለያየ ግብዣ ሲጠሩን ካርድ ሲደርሰን ካርዱ ላይ እንዲህ ነው የሚለው፣ የደስታችን ተካፋይ እንዲሆን። ስለዚህ እግዚአብሔር ሃሌሉያ በልጁ በኢየሱስ ክርስቶስ ደስ ብሎታል። ልጁ በሰራው ስራ፣ ልጁ ባፈራው ፍሬ፣ ልጁ ባመጣው አስደናቂ ድነት፣ አስደናቂ ጽድቅ ተደስቷል። ስለዚህ የሕይወት ግብዣ ተዘጋጅቷል። ስለዚህ ኑና የደስታ ተካፋይ ሁኑ ብሎ እግዚአብሔር ጥሪ አድርጓል። የሕይወት ግብዣ። ስለ ግብዣው ስናይ ስዕላዊ መግለጫዎችን ተጠቅሟል ነቢዩ። ምንድን ነው ያለው? ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ ወይን ጠጅ ግብዣ። ተመልከቱ ወገኖቼ፣ ያረጀ ወይን ጠጅ የሚለውን ስንመለከት ምን ማለት ነው ካላችሁኝ፣ ያረጀ ወይን ጠጅ ሲሰራ እንደምታውቁት በጥንት ዘመን በአቁማዳ ውስጥ ይቀመጥና ይሄ የተረገጠው የወይኑ ጭማቂ ይታሰራል። ከዚያ በኋላ ለረዥም ጊዜ ይቀመጣል። በቃ እስኪረሳ እስኪተው ድረስ ይቀመጣል። ከዛ በኋላ ምን ይላል? በጣም ውስጡ ከሚካሄደው fermentation መብላላት የተነሳ በጋዝ ይወጠራል። በቃ ሊፈነዳ የደረሰ ነው የሚመስለው። ከዛ በኋላ ግን ይከፍቱትና ምን ያደርጋሉ? ከላይ ከላይ ያለውን ይቀንሳሉ። ከላይ እና ጊዜ የሚፈጅ ስራ ነው። ይሄ እንግዲህ አንድ ሰው አንድ ግብዣ ላይ ያረጀ ወይን ጠጅ ካቀረበ ምንድን ነው የሚያሳየው? ይሄ ሰውዬ ስለዚህ ግብዣ ቀደም ብሎ አስቦበታል ማለት ነው። ወገኖቼ የሚያሳየን በክርስቶስ ኢየሱስ ያገኘነው ድነት የመንፈሳችን ዳግም መወለድ ብቻ ሳይሆን፣ በሂደት የአእምሯችን መታደስ ብቻ ሳይሆን፣ ነገር ግን ጌታ ክርስቶስ ዳግም በመምጣቱ የሚሆነው የስጋችን ትንሣኤ፣ ከሞት የሚሆነው መዳን፣ ከውርደት የሚሆነው መዳን፣ ወገኖቼ እግዚአብሔር ይህን ሐሳብ አስቀድሞ my goodness አስቀድሞ ያሰበበት ከመሆኑ የተነሳ ያረጀ ነው፣ ያረጀ ነው፣ የተብላላ ነው፣ የቆየ ነው። ለዚህ እኮ ነው ቲቶ ላይ ምዕራፍ 1 ቁጥር 2 ላይ ሐዋርያ ጳውሎስ እንደዚህ ይላል፣ በዘላለም ሕይወት ተስፋ እግዚአብሔርን ወደ መምሰል የሚያደርሰውን እውነት እንዲያውቁ የተላከ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታየ ይለናል። ጌታ ይመስገን። ስለዚህ እግዚአብሔር አስቀድሞ ያስበበት ነው። ለዚህ ነው ያረጀ የወይን ጠጅ የሚለን። የሰባ የሚለው ቅድም እንደተናገርኩት ባለጠግነቱን፣ የምህረቱን፣ የቸርነቱን፣ የልግስናውን፣ የማዳኑን ባለጠግነት የሚያሳይ ነው። ከዛ በኋላ ምንድን ነው የሚያደርገው? ይሄ ግብዣ ምንድን ነው የሚያመጣው? ይሄን መብላት መጠጣት፣ እዛ በቅዱሱ ተራራ ላይ መብላት ምንድን ነው የሚያመጣው ካላችሁ፣ በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል ነው የሚለው። በጣም ድንቅ ነገር ነው ወገኖቼ። ምንድን ነው ይሄ በወገኖች ላይ የተዘረጋ መሸፈኛ መጋረጃ ምንድን ነው? ሁሉን ያዳረሰ። እስቲ ተመልከቱ። መጋረጃ የተወሰነ ነው ሊጋረድ የሚችለው፣ ሊሸፍን የሚችለው። መሸፈኛም እንደዚሁ። ይሄ ግን ምን አይነት መሸፈኛ ቢሆን ነው? በአሕዛብ ሁሉ ላይ የተዘረጋ መሸፈኛ፣ በወገኖች ሁሉ ላይ የተጣለ መጋረጃ ይላል። ብዙ ነገር ልናይ እንችላለን እዚህ ጋር ወገኖቼ። አንደኛ ሰው ሲሸፈን ሲጋረድ ጨለማ ነው የሚሆንበት። ስለዚህ ይሄ ነገር በአይሁድም በአሕዛብም ላይ እንደሆነ እናያለን። ለምሳሌ የአይሁዱን ስንመለከት ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ ሄዳችሁ ብታዩ ምንድን ነው የሚለው? ስለ መጋረጃ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር ምዕራፍ 3 ላይ ላንብብላችሁ። በጣም የሚገርም ነገር ነው የሚናገረው። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ ይላል። ወገኖቼ ሐሳብን የሚያደነዝዝ መጋረጃ ነው። በእስራኤላውያን ላይ ነው ይሄንን የምናየው። ከዛ ደግሞ ቀጥሎ በአይሁድ እንትን በአሕዛብ ላይ ደግሞ ስንመለከት ኤፌሶን ምዕራፍ 4 ላይ ልወስዳችሁ ፈልጋለሁ። ምዕራፍ 4 ላይ ምንድን ነው የሚለው? ስለ አሕዛብ ሲናገር ከቁጥር 17 ጀምሮ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ ላለው በጌታ ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ወደ ሴሰኝነት ራሳቸውን አሳልፈው ሰጡ። ደንዝዘው ወገኖች የተመልከቱ፣ ይሄ በአሕዛብ ላይ የተጣለውን መሸፈኛ ነው የሚነግረን። ቅድም ያነበብኩላችሁ ደግሞ በወገኖች ላይ በእስራኤላውያን ላይ የተጣለውን መጋረጃ ነው። እርግጥ አሁን ወንጌል በአሕዛብ መካከል እየተሰበከ ነው። ብዙዎች ከዚህ እየወጡ ነው፣ እየዳኑ ነው። ታዲያ እስራኤላውያኑስ ብለን የምንጠይቅ ከሆነ ወገኖቼ ስለ እነርሱም ተስፋ ይነግረናል። ሮሜ ምዕራፍ 11 ቁጥር 2 ላይ ብታነቡ በመጨረሻ ዘመን የሚሆነውን ተስፋ ይነግረናል። ምዕራፍ 11 ቁጥር 12 ላይ ምንድን ነው የሚለው? ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንም መሙላታቸው እንዴት ይሆን ይለናል። ስለዚህ ምንድን ነው ማለት ነው? እግዚአብሔር በእነሱም ላይ የተጣለውን መጋረጃ ምን ያደርጋል? ያነሳል። ልክ በአሕዛብም ላይ ያለውን እንዳነሳ እያነሳም እንደሆነ። ታዲያ ምንድን ነው የሚሆነው በዚያን ጊዜ? በዚያን ጊዜ የሚሆነውን ሲናገር ሞትን ለዘላለም ይውጣል ይለናል። ቁጥር 8 ሞትን ለዘላለም ይውጣል። የሚገርም ነገር ነው። እግዚአብሔር ሞትን ለዘላለም ይውጣል። ሞትን ለዘላለም ይውጣል። ወገኖቼ ሞት ስራው ምንድን ነው ንገሩኝ። ሞት ስራው መዋጥ ነው። እስከ ዛሬ ስንት ዋጠ፣ ስንቱን ዋጠ፣ ስንቱን ጀግና፣ ስንቱን ቆንጆ፣ ስንቱን መለሎ፣ ስንቱን አዋቂ፣ ስንቱን ፈላስፋ፣ ስንቱን ባለጠጋ፣ ስንቱን ጎበዝ፣ ስንቱን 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 መዋጥ እንጂ መትፋት አያውቅም። እንደዚህ ውጦ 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 ለዘመናት የደለበውን ሞት እግዚአብሔር ራሱኑ ይውጠዋል። እርግጥ ይሄ የአገላለጽ ነው። ምክንያቱም አንደኛ ቆሮንቶስ 15:45 ላይ ሐዋርያ ጳውሎስ ስለ ትንሣኤ ባስተማረበት፣ ስለ ትንሣኤ በጻፈበት ክፍል ላይ እንዲህ ተገልጦ እናየዋለን። ምዕራፍ 15 ላይ ቁጥር 54 ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሃሌሉያ! የት ጋር የተጻፈው? ኢሳይያስ ምዕራፍ 25 ላይ ሞት ድል በመነሳት ምን ሆነ? ተዋጠ። ሃሌሉያ! ምን ማለት ነው ይሄ? በቃ እስከ መጨረሻው ድረስ ይጠፋል፣ ይሻራል፣ ደብዛው ይጠፋል ማለቱ ነው። ሞትን ለዘላለም ይውጣል። ወገኖቼ ሞትን ለተወሰነ ጊዜ አይደለም፣ ለዘለዓለም ይውጣል። ሃሌሉያ! ስለዚህ ሰውነታችን ይነሳል እና ሞት የለም የለም። ከዛ በኋላ ቀጥሎ ምንድን ነው የሚለው? ጌታ እግዚአብሔር ከፊት ሁሉ እምባን ያብሳል። ተመልከቱ፣ ጳውሎስ ቅድም ይሄንን ጠቅሶት ነበረ። ወገኖቼ የጳውሎስን መጽሐፍ ቅዱስ ነው የምናነባው። ጳውሎስ ጠቅሶት ነበር። አሁን ደግሞ ዮሐንስ ይህንን ቃል በዮሐንስ ራእይ ላይ ይጠቅሰዋል። ራእይ ምዕራፍ 20 ቁጥር 14 ላይ ምንድን ነው የሚለው? ዮሐንስ ራእይ ምዕራፍ 20 ቁጥር 13 ላይ እንደዚህ ነው የሚለው። Wow! ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ፣ እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል። ተመልከቱ ወገኖቼ፣ የሚሆነውን ነገር ነው። ሞት ድል በመነሳት በሚዋጥበት ጊዜ የሚሆነውን ነገር ይነግረንና ቀጥሎ ቁጥር 21 ላይ ስንመለከት ምን ይለናል? ኦ ሃሌሉያ! ይሄ ከሆነ በኋላ አዲስ ሰማይና አዲስ ምድርን አየሁ ብሎ ይቀጥልና በምዕራፍ 21 ላይ በተለይ የምፈልገው ግን ቁጥር 4 ላይ እንደዚህ ይላል። ከ3 ጀምሮ ላንብበው። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እምባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ሐዘን ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። ምን አይነት ውብ ድምፅ፣ ድንቅ ድምፅ ነው። ሃሌሉያ። ስለዚህ ምንድን ነው እዚህ ጋር የምንመለከተው? በዚያን ቀን እግዚአብሔር የሕይወትን ግብዣ አድርጎ ከጥንት ያዘጋጀውን ከጥንት ያሰበውን በልጁ በኢየሱስ ክርስቶስ የደገሰውን ግብዣ አዘጋጅቶ ሞትን እንደሚሽርና ሙታንን እንደሚያስነሳ የሚናገር ነው። ስለዚህ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል። ግን ተመልከቱ፣ አሁን በዚያን ዘመን ኢሳያስ ይሄን ሲናገር ሰዎች የሚጠይቁ ጥያቄ ይሄ እንዴት ይሆናል ነው። ወገኖቼ ምንም ነገር በሉ፣ ከሞት በፊት ለሚሆነው ነገር ሁሉ እንደው ተስፋ ልንል እንችላለን በተፈጥሮም ውስጥ። ከሞት በኋላ ላለው ግን በጣም ማለት ምንም እኮ ተስፋ የለም እና ይሄ እንዴት ይሆናል ብለው ለሚጠይቁት የሚሰጠው መልስ ምንድን ነው? እግዚአብሔር ተናግሯልና። ሃሌሉያ። ለነገሩ እግዚአብሔር ተናግሮ አይደል እንዴ ምድር የተመሰረተችው? እግዚአብሔር ተናግሮ አይደል እንዴ ሰማይ የጸናው? እግዚአብሔር ተናግሮ አይደል እንዴ ሁሉም ካለመኖር ወደ መኖር የመጣው? ወገኖቼ እግዚአብሔር ተናግሯል። ስለዚህ ሙታን ይነሳሉ፣ እንነሳለን። ሞት ይሄ ድል እየነሳ ሰውን ደረት የሚያስደቀው፣ ድል እየነሳ ሰውን እንባ የሚያራጨው፣ ድል እየነሳ ሰውን የሚያስቆዝመው፣ ሰውን የሚያስፈራው፣ ተስፋ የሚያስቆርጠው ይዋጣል። ሃሌሉያ። ከዚያ በኋላ በሞት ሐዘን ምክንያት እንባ አይኖርም። ወገኖች ይሄንን ክፍል በማነሳበት ጊዜ በጣም በጣም ልቤን የሚያሞቀው ነገር ይሄ ነው። ምን ይላል ኢሳይያስ? ይሄንን ትዕይንት ቁልጭ አድርጎ ካሳየን በኋላ በዚያ ቀን የሚሆነውን ነገር ይነግረናል። እግዚአብሔር ሙታንን በሚያስነሳበት ቀን ምን ይሆን ይሆን ለሚለው ጥያቄ በዚያም ቀን ይላል። ይሄ ቃል በነገራችን ላይ በዚያም ቀን የሚለው በጣም ብዙ ቦታ በነቢያት የጻፈ ነው። አይገባንም። እኛ ለምንድን ነው የማይገባን? አዲስ ኪዳን ውስጥ አንዳንድ ቦታ ስናየው ሌላ ነገር ነው የሚመስለን። ነገር ግን የሚያመለክተው ጌታ ክርስቶስ የሚመጣበትን ቀን ነው። የጌታ ቀን ተብሎ የተጻፈው ነው። በዚያም ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል። ሃሌሉያ። አያችሁ፣ ያለት ምንድን ነው የሚባል? እስቲ ምን እንላለን በዛን ቀን ተብሎ ቢጠየቅ ወገኖች እንዲህ ነው የሚባለው። እኔ በጣም ብዙ መዝሙሮችን አስታውሳለሁ። በዚህ በኢሳይያስ ምዕራፍ 25 ቁጥር 9 ላይ አስታውሳለሁ። የሙሉ ወንጌል ሀ ኳየር የዘመሩትን እነሆ አምላካችን የሚል መዝሙር እነማን እንደዘመሩት ባላስታውሰውም ይሄ ነው እግዚአብሔር አምላካችን የሚል፣ ይሄ ነው እግዚአብሔር አምላካችን። ወገኖች ሌላው ማስታውሰው የወንድማችን ተስፋዬ ጋቢሶን መዝሙር ነው። እግዚአብሔር ይሄ ነው ተስፋ ያደረግኩት። ሃሌሉያ። እነዚህ ሁሉ ዝማሬዎች ከዚህ የፈለቁ ዝማሬዎች ናቸው። እኔም አላቃቸው ያላነሳዋቸው አሁን በጣም ብዙ ሊኖሩ ይችላሉ። ግን አንድ ነገር ተመልከቱ ወገኖቼ፣ እስቲ ምን ሲሆንልን ነው ይኸው የኔ አምላክ፣ ይኸው የኔ እግዚአብሔር፣ በቃ ይኸው ያመለኩት? ወገኖቼ ጠላት አምላክ ወዴት አለ እያለ ሲጓደድብን አዝነን ቆዝመን አልቅሰን ጮኸን አንብተን ያሳለፍነው ዘመን ሊኖር ይችል ይሆናል። ግን መቼ ነው ይኸው በቃ የኔ አምላክ፣ የኔን አምላክ ነው ማየት ፈልጉት፣ ይኸውና ይሄ ነው የኔ አምላክ፣ ይሄ ነው ያድነኛል ብዬ ተስፋ ያደረግኩት፣ ይሄንን ነው ስጠብቅ የኖርኩት ብለን የምንለው መቼ ነው? መኪና ስንገዛ፣ ሎተሪ ሲደርሰን፣ ትልቅ ቤት ስንሰራ፣ እድል አግኝተን ወደ ውጭ ስንሄድ፣ ወገኖቼ ንገሩኝ፣ ዲግሪ ስንጭን፣ ንገሩኝ ወገኖቼ፣ ስልጣን ስናገኝ፣ እንደው የትኛውንም ይሁን ግድ የለም፣ እስቲ የትኛውን ነው ይሄ ነው የኔ አምላክ ጠብቄዋለሁ፣ ያድናል ብያለሁ፣ በቃ ይሄ ነው ብለን የምናስተዋውቀው በምንድን ነው ወገኖቼ? እግዚአብሔር መታወቅ የሚፈልገው በአንድ ነገር ነው፣ የትንሣኤ አምላክ በመሆን። ለዚህ ነው ለአብርሃም ወገኖቼ እግዚአብሔር የትንሣኤ አምላክ ሆኖ የተገለጠውና ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ተብሎ የተጻፈው ለዚህ ነው። ስለዚህ እግዚአብሔር አምላኬ ወገኖቼ የኔ አምላክ የምጠብቀው ያድናል ብዬ ተስፋ የማደርገው በመከራ ውስጥ በማንኛውም ሁኔታ ውስጥ ጸንቼ የምጠብቀው እግዚአብሔር የትንሣኤ አምላክ ነው። ስለዚህ በስጋም ያስነሳኛል ብዬ ነው የማምነው። ሃሌሉያ። ያድናል ብዬ ነው የማምነው። አዎን ድኛለሁኝ፣ ነገር ግን ገና ስጋዬ ከሞት አልዳነም፣ ከስጋ ሞት። ነገር ግን ይሄ የኔ አምላክ ያድናል። ሃሌሉያ። ስለዚህ ከወንድማችን ተስፋዬ ጋቢሶ ጋር እግዚአብሔር ይሄ ነው ተስፋ ያደረግኩት፣ ታማኝነቱን አይቼ እጄን ልቤን የሰጠሁት፣ ሃሌሉያ ብሎ እንደዘመረው እኛም እንዘምራለን። እግዚአብሔር ይሄ ነው ያስነሳል፣ እንነሳለን። ወደ ተመልካቾች እግዚአብሔር ይባርካችሁ። በዚህ እሰናበታችኋለሁ። በሚቀጥለው ፕሮግራማችን እንገናኛለን። ደህና ቆዩ።